ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 25 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት ዜናዎቻችንን እንድትከታተሉ እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የብልጽግናው ኮሎኔል በዛሬው ዕለት በፋኖ ኮሎኔል እርምጃ ተወስዶባቸዋል። የክረምት ውጊያዎችን በድል ታጅቦ እያካሄደ ያለው አፋድ ጎንደር ጠቅላይ ግዛት እዝ ዛሬም የተለመደ ድሉን ጣቁሳ ደልጊ ላይ ተቀዳጅቷል። ወዲህ ደግሞ አፋባ በፎገራ አውራጃ በተመሳሳይ በድል የታጀበ የፊት ለፊት ተጋድሎ አድርጓል። የሰዓቱ የግንባር ዜናችን ነው፣ በቀዳሚነት ታደምጡታላችሁ። የብልጽግናው ሰራዊት አባላት ሱዳን ገብተው ሳምረ የተባለውን ታጣቂ ቡድን ተቀላቅለዋል። ወደ ሳምረ ካምፕ የተቀላቀሉት የትግራይ ተወላጆች የብልጽግና ሰራዊት አባላት መካከል የኮሎኔል ማዕረግ ያላቸው መኖራቸው ተነግሯል። ዛሬ ከብልጽግና ሰራዊት ጋር ውጊያ የከፈተው ህወሓት በሌላ በኩል ደግሞ የብሔሩ ተወላጅ የሰራዊቱ አባላትን በመተማና በአርማጭሆ በኩል እያስኮበለለ ነው። ዝርዝሩን በዜናችን አሰናድተነዋል፣ ተሰሙታላችሁ። የአማራ ፋኖ በጎጃም ከውጊያ ጎን ለጎን የሰራዊት ስልጠናና የአመራር ማሳደጊያ ስልጠናዎችን እየሰጠ ነው። በዛሬው ዕለትም የአንደኛ ክፍለ ጦር ሁለት ብርጌድ ከፍተኛ አመራሮች የስልጠናው ተሳታፊ ሆነዋል። ዝርዝሩ በዜናችን ይደመጣል። ሰዓቱን ጠብቆ ይቀርብላችኋል። ብልጽግናው ለእንግድነት የጠራቸው ሴት ገመናውን በአደባባይ አጋልጠውታል። እኛን ለመቀበል ከተማዋን አስውቡ እንጂ የህዝቡ ኑሮ ከየመንና ከሶሪያም የባሰ ነው ብለዋል። አስደንጋጩ የድህነት ሪፖርት የምሁራን የትንታኔ ሐሳብ ተካቶበት በዕለቱ ዜናችን በዝርዝር ይደመጣል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አካተን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። በቅድሚያም የብልጽግናው ኮሎኔል በፋኖ ኮሎኔል እርምጃ ተወሰደበት። የአማራን ሕዝብ ለመፍጀት ስንቅና ከበቂ በላይ ትጥቅ ይዞ የገባው የብልጽግናው ሰራዊት በዛሬው ዕለት ደልጊ ላይ ከባድ ኪሳራ የደረሰበት ሲሆን የብልጽግናው ሰራዊት አዛዥ ኮሎኔል አሰግድ በአፋድ ጎንደር ጠቅላይ ግዛት እዝ እርምጃ ተወስዶባቸዋል። በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ላይ በተደረገው ከባድ ተጋድሎ የጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር ጣና ብርጌድ የወሰደው የፈንጂ ጥቃት የብልጽግና ሰራዊት አመራሮችን ኢላማ ያደረገ ነበር። በዚህ የፈንጂ ጥቃት የሰራዊቱን አዛዦች ጭነው ይጓዙ የነበሩ ሁለት ተሽከርካሪዎች የፋኖ የፈንጂ ጠበብት ኮሎኔል አበራ ዛነው በቀመሙት ፈንጅ ሁለቱም ተሽከርካሪዎች ወድመዋል። የክረምቱ ውጊያን በስኬታማ ድሎች አጅቦ እየታገለ የሚገኘው አፋድ ጎንደር ጠቅላይ ግዛት እዝ ከሳምንታት በፊት በዚሁ ደልጊ ከተማን ጨምሮ በክምር ድንጋይ፣ በብናት፣ በመናመቀጠዋና ጋይንት አውራጃዎችም ታላላቅ ድሎችን መቀዳጀቱ ይታወሳል። በዛሬው ዕለትም ደልጊ ላይ ሲንቀሳቀሱ የነበሩት የብልጽግና ወታደራዊ አዛዦች ሙሉ በሙሉ እርምጃ የተወሰደባቸው ሲሆን የፈንጂ ቅመማውን የሰሩት ከዓመት በፊት ፋኖን የተቀላቀሉት የቀድሞ የመከላከያ ፈንጂ አምካኝ ክፍል አዛዥ የነበሩት ኮሎኔል አበራ ዛነው ናቸው። ውጊያውን ያደረገው የበጌምድር ክፍለ ጦር ጣና ብርጌድ ከዚህ በፊትም በተደጋጋሚ በዚሁ የአለፋና ጣቁሳ ቀጠናዎች ተደጋጋሚ ድሎችን የተጎናጸፈ ሲሆን ከወር በፊት አሴን በተባለው ቦታ ላይ በተመሳሳይ የብልጽግናውን ኮሎኔል እርምጃ የወሰደበት ድሉም የሚታወስ ነው። ኮሎኔል አበራ ዛናው የአማራን ሕዝብ የህልውና ትግል በይፋ ከተቀላቀሉበት ጊዜ ጀምሮ በተከታታይ የፈንጅ ቅመማ ስራዎችን በማከናወን የፋኖን የውጊያ አቅም ማሳደግ ችለዋል። ከወራት በፊት አይሸሽም ብርጌድ ቋራ ላይ በአንድ ቀን ከ300 በላይ የብልጽግናን ሰራዊት እርምጃ በወሰደበት ወቅት የተጠቀመው በኮሎኔል አበራ ዛናውና እሳቸው ባሰለጠኗቸው የፋኖ አባላት በተፈበረከ ፈንጅ መሆኑ ይታወሳል። በዛሬው የጣና ብርጌድ ተጋድሎ የብልጽግና ሰራዊት አዛዦችን ጨምሮ በርካታ የሰራዊቱ አባላት እርምጃ ሲወሰድባቸው በፋኖ በኩል ግን ምንም አይነት ጉዳት እንዳልደረሰ ለጣና ቴሌቪዥን ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አጼ ፋሲል ክፍለ ጦርና ጣና ገላውዲዮስ ክፍለ ጦር በቅንጅት በፎገራ አውራጃ ጉማራ ዙሪያ ብርቱ ውጊያ ሲያደርጉ ውለዋል። በተጋድሎም ፋኖ ወታደራዊ ገዢ መሬትን ከብልጽግና ሰራዊት ላይ ማስለቀቅ የቻለ ሲሆን በርካታ የብልጽግና ሰራዊት እርምጃ ተወስዶባቸዋል። ውጊያው የተካሄደው ከወረታ እስከ ሾብሌ ባለው ቀጠና በተለይ ጉማራ፣ ነጭ አፈር፣ ታንኳ መገንጠያ አካባቢ መሆኑን የደረሰን መረጃ ያመላክታል። ወደ ሌላኛው ዜናችን አለፍን። የብልጽግና ወታደሮች የህወሓትን ታጣቂዎች ተቀላቀሉ። በአማራ ህዝብ ላይ የዘር ፈጅ ጦርነት ተልእኮውን ይዞ ወደ አማራ ክልል የገባው የብልጽግና ሰራዊት በተለያየ አጋጣሚ እየፈረሰና እየተበተነ ይገኛል።
ዛሬ በወጡ ወታደራዊ መረጃዎች ደግሞ መተማ፣ ቋራና አርማጭሆ ቀጠና ከተሰማራው የብልጽግና ሰራዊት መካከል የትግራይ ተወላጅ የሆኑት ድንበር ተሻግረው ሳምረ የተባለውን የህወሓት ታጣቂ ቡድን መቀላቀላቸው ተነግሯል። በ2013 ዓ.ም የመከላከያ ኢንተለጀንስ ኃላፊ የነበሩትና ጄኔራል ወዲ ነጮ በሚል ቅጽል ስም ይታወቁ የነበሩት የህወሓት ታጋይ ጄኔራል ገብረ መድህን ፈቃዱ የጥቅምት 24 ጥቃት እንዲፈጸም ያበረከቱት ሚና የሚታወቅ ነው። በወቅቱ ጄኔራሉ የመከላከያ መገናኛን በመቆራረጥ ከግንኙነት ውጭ ካደረጉ በኋላ ሰሜን እዝ ከጀርባ እንዲጠቃ ማድረጋቸው የሚታወስ ሲሆን በወቅቱም የብልጽግናው ሊቀመንበር ጄኔራሉን ቃሊቲ አውርደዋቸው እንደነበር አይዘነጋም። በቅርቡ ወደ ፖርት ሱዳን ያቀኑት ጄኔራል ፍስሐ ማንጁስ የተባሉት የህወሓቱ ቁልፍ ወታደራዊ ሰው ከሱዳን ፕሬዝዳንትና ከግብፁ የደህንነት ቢሮ ተወካይ ጋር ከተነጋገሩ በኋላ ወደ አማራ ክልል ስማቸው ያልተጠቀሰ ኮሎኔል በመላክ ከፋኖ መሪዎች ጋር መወያየታቸውን በተከታታይ መዘገባችን ይታወሳል። በወቅቱ የፋኖ መሪዎቹና የህወሓቱ ታጣቂ ቡድን መስመራዊ መኮንኑ ቁጥር 4 ተብሎ በሚጠራው ቀጠና ውይይት ያደረጉት በብልጽግና ሰራዊት አዛዦች ታጅበው እንደነበረም ዘግበን ነበር። ባለፉት ተከታታይ ቀናት ደግሞ የሱዳን መንግስት ሰራዊትና የህወሓቱ ሳምረ የተባለ ቡድን በጥምረት የአማራ ክልልን መሬት አልፈው በመግባት ግድያ መፈጸማቸውና ንብረትም ዘርፈው መውሰዳቸው ታውቋል። ምዕራብ አርማጭሆ ድረስ ዘልቀው በመግባት ጥቃት ከፈጸሙት ሁለቱ ኃይሎች በተጨማሪም በመቶዎች የሚቆጠር የታጣቂ ኃይል ወደ አማራ ክልል መግባቱ የተገለጸ ሲሆን ዛሬ ደግሞ በወጣው መረጃ ቁጥራቸው በግልጽ ያልታወቁ የትግራይ ተወላጅ የብልጽግናው ሰራዊት አባላት ወደ ሱዳን ገብተው ሳምረን መቀላቀላቸው ተነግሯል። እነዚህ የብልጽግና ሰራዊት አባላት ወደ ሱዳን የተሻገሩት ህወሓት ወልቃይት ጠገዴና ጠለምትን በወረራ እይዛለሁ ብሎ በተዘጋጀበት የወረራ እቅድ መሰረት ሲሆን እነዚህ የብልጽግና ሰራዊት አባላት ህወሓትን ሲቀላቀሉ በርካታ ወታደራዊ መረጃዎችን በመያዝ ጭምር ነው። ህወሓት በሽሬ አውራጃ እንደ አባጉና በተባለ ቦታ ላይ የአማራ ብሔር ተወላጅ የሆኑ ቅጥረኛ ነፍሰ ገዳዮችን አሰልጥኖ ወደ ወልቃይት በማሰማራት ኮሎኔል ደመቀ ዘውዱንና አቶ አሸተ ደምሌን ጨምሮ የአገር ሽማግሌዎችን፣ ወጣቶችንና አጠቃላይ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላትን ለማስገደል ጉዞ መጀመሩ ይታወቃል። በዚህ የቅጥረኛ ነፍሰ ገዳዮች ስልጠናና ምልመላ ላይ ለህወሓት ተባባሪ የሆኑ የፋኖ መሪዎች እንደተገኙት ሁሉ የትግራይ ተወላጅ የብልጽግና ወታደሮች ወደ ሱዳን እንዲሻገሩን በተመሳሳይ የፋኖ መሪዎች ድጋፍ ማድረጋቸውን የመረጃ ምንጩ ጨምሮ ገልጿል። ወደ ሱዳን ገብተው ሳምረን ከተቀላቀሉት ትግረኛ ተናጋሪ የብልጽግናው ሰራዊት አባላት መካከል ኮሎኔሎችና ሻለቃዎችን ጨምሮ መስመራዊ መኮንኖች ይገኙበታል። ይህ በእንዲህ እንዳለ የቀድሞው የብልጽግና መከላከያ ሚኒስትር አብርሃም በላይ የፓንዶራውን box እከፍተዋለሁ ሲሉ ዝተዋል። ትናንት እኩለ ሌሊት አካባቢ በማህበራዊ ትስስር ገጻቸው ባሰፈሩት አጭር የትግርኛ መልእክታቸው እንፈልጦ ሁሉ ክንዛረብ ኣይተገደዱና ወይም የምናውቀውን ሁሉ እንዳናፈርጠው አታስገድዱን ሲሉ ገልጸዋል። የመልእክቱን አድራሻ ለማን እንደሆነ እሳቸው ባያስታውቁም አቶ ጌታቸው ረዳ ወዲያውኑ ቀበል አድርገው አብርሃም አይዞ በርታ፣ ከህዝብ ጎን ቁም፣ የምታውቀውን ዘርግፈው እኔም ዘረግፈዋለሁ ሲሉ ከጎን ነኝ ብለዋል። የቀን ዜናችን አሁንም እንደቀጠለ ነው። የአማራ ፋኖ በጎጃም ለልዩ ዘመቻ መሪዎች ስልጠና ሰጠም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ለሁለቱ ብርጌድ ዘመቻ መሪዎችና ለጦር አዛዦች ልዩ ስልጠና መስጠቱን አስታወቀም። የባህር ዳር ብርጌድና የጣናው መብረቅ ብርጌድ ዘመቻ መሪዎችና ጦር አዛዦች ስልጠናው የተሰጠ መሆኑን የገለጸው አንደኛ ክፍለ ጦር ዋና ቃል አቀባይ ፋኖ ሀብታሙ የሱፍ ስልጠናውን የሰጠው የአማራ ፋኖ በጎጃም ምክትል ዘመቻ መምሪያ ኃላፊ ፋኖ መቶ አለቃ አበበ ሰው መሆን ነው። በትናንትናው ዕለት ከሞጣ እስከ ዳንግላ ባሉ ቀጠናዎች ብርቱ ውጊያ ሲያደርግ የዋለው የአማራ ፋኖ በጎጃም ዛሬ ደግሞ የአንደኛ ክፍለ ጦር ከፍተኛ አዛዦችን ልዩ ስልጠና እንዲወስዱ በማድረግ ላይ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዋና ቃል አቀባይ ፋኖ ሀብታሙ የሱፍ የስልጠናውን ሂደትና ጥቅም አስመልክቶ ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው በዛሬው ዕለት የአማራ ፋኖ በጎጃም ምክትል ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን ለአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር ላሉ ሁለቱ ብርጌዶች ማለትም ለባህር ዳር ብርጌድና ለጣናው መብረቅ ብርጌድ ወታደራዊ የማጥቃትና የመከላከል እንዲሁም ወታደራዊ ካርታ ማንበብ፣ የፋኖን የቀጣይ የስራ አሰላለፎች በተመለከተ በጥልቀት በመወያየት የስራ መምሪያ መስጠት ተችሏል ብሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ትናንት በዳንግላ ዙሪያና በሞጣ ከተሞች ባደረገው ታላቅ ተጋድሎ ጉዳት ካደረሰባቸው የብልጽግናው ሰራዊት መካከል ሁለቱ መስመራዊ መኮንኖች ሕክምና ገብተው መሞታቸው ታውቋል። በትናንቱ ዜናችን 17 የብልጽግና ሰራዊት አባላትና መስመራዊ መኮንኖች ሞጣ ሆስፒታል ገብተው እየታከሙ መሆናቸውን መዘገባችን ይታወሳል።
በመጨረሻም ብልጽግና ቤቱ ድረስ የመጡ እንግዳ ጉዱን አጋልጠውት ሄዱ። የብልጽግናው አገዛዝ በኢትዮጵያ ሕዝብ ላይ የመከራና የችጋር ቀንበርን መጫኑን በቅርቡ አዲስ አበባ የገቡት ታዋቂዋ ዲፕሎማት ገልጸዋል። ዲፕሎማቱ አምስተኛዋ ምግብ ተመጽዋች ሀገር ኢትዮጵያ ናት ሲሉም ተናግረዋል። የብልጽግናው ሊቀመንበር በቅርቡ በራሳቸው ሚዲያ ቀርበው የኢትዮጵያ እድገት ታምራዊ ወይም miracle ነው ሲሉ መናገራቸው የሚታወስ ሲሆን፣ በተመሳሳይ በስንዴ ምርት ራሳችንን ከመቻል አልፈን ለውጭ ገበያም ማቅረብ ጀምረናል ሲሉ መግለጻቸውም አይዘነጋም። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በቅርቡ አዲስ አበባ በተካሄደው ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ላይ ታድመው ነበር። በዚህ ጉባኤ ከታደሙ በኋላ የዓለም የዘላቂ ልማት ግቦች በ2030 ረሃብን ዜሮ ማድረስ ቢሆንም በዚህ አካሄዳችን ግን በፍጹም የምናሳካው አይደለም ብለዋል። ምክትል ዋና ጸሐፊዋ በዚህ መግለጫቸው አክለውም የኢትዮጵያ ድህነት አስከፊ መሆኑን ታዝበናል በማለትም በኢትዮጵያ ምድር ያለውን አስከፊ የድህነት ደረጃና የረሃብ ስጋት በዝርዝር ተናግረዋል። የእሳቸው መስሪያ ቤት በበኩሉ ከቀናት በፊት በስሩ ከሚያንቀሳቀሳቸው ኤጀንሲዎች ማለትም ዩኒሴፍ፣ ፋኦ፣ የዓለም ጤና ድርጅት፣ የዓለም ምግብ ፕሮግራምና ዓለም አቀፍ ፈንድ ለግብርና እድገት ጋር ባደረገው የሀገራት የኑሮ ደረጃ ሪፖርት ላይ አስከፊ ድህነትና ከባድ የረሃብ ስጋት ያንዣበበባቸው አምስት አገራት አሉ። ከአምስቱ አንዷ ኢትዮጵያ ሆናለች ብለዋል። ጦርነት ላይ ያሉት ዲሞክራት ሪፐብሊክ ኮንጎና ሱዳን እንዲሁም ከባድ ሙስና የተንሰራፋባቸው ናይጄሪያና ባንግላዴሽ ከኢትዮጵያ የባሰ የረሃብ አደጋ የተጋለጡ ዜጎች የያዙ ናቸው። ከኢትዮጵያ የባሰ የረሃብ አደጋ የተጋለጡ ዜጎችን የያዙ ናቸው የሚለው የተመድ ሪፖርት የመፍረስ ዋዜማ ላይ የሚገኙት የመን፣ ሶሪያ፣ ሃይቲ፣ ደቡብ ሱዳንና አፍጋኒስታን ከኢትዮጵያ የተሻሉ መሆናቸውን በመግለጽ መራራውን እውነት ተቀበሉ ብሎናል። በኢትዮጵያ ያለው ድህነትና ረሃብ ተፈጥሯዊ ሳይሆን ሰው ሰራሽ መሆኑን የሚናገሩት ዶክተር አክሎግ ቢራራና ሻለቃ ዳዊት ወልደ ጊዮርጊስ በበኩላቸው መፍትሄው ስርዓታዊ ለውጥ ማምጣትና የፖሊሲ ማሻሻያ ማድረግ ብቻ ነው ይላሉ። የህዝብ ረሃብ ምንጩ በፖለቲካ ችግር የመጣ ነው የሚሉት ዶክተር አክሎግ ለዶይቼ ቬለ በሰጡት ማብራሪያ
ያለው ቅድም ለመጠቆም እንደሞከርኩት ላሰምርባቸው የምፈልገው ነገር ኢትዮጵያ በእርዳታ አንድ ሀገር ኢትዮጵያ ልትለማ ብትችል ኖሮ 61 ዓመት ብንወስድ ከ1952 ጀምሮ እስካሁን ድረስ ያለው ብዙ ቢሊዮን ዶላር ተለግሷታል። ግን እርዳታ ብቻውን ለአገር ተቆርቋሪ፣ ለሕዝብ ተቆርቋሪ አመራር ተቋም እስከሌለ ድረስ ምንም እርዳታ የዚህን ያክል አገርን የለወጠበት አይቼ አላውቅም። ብዙ ሀገሮች ተመላልሻለሁ። ደቡብ ኮሪያን አይቻለሁ። ራሳቸውን በምግብ የቻሉ አገሮች፣ በድርቅ ይጎዱ የነበሩ ቻይና፣ ህንድ፣ ባንግላዴሽ ወዘተ ብዙ ለመጥቀስ ይቻላል። እነዚህ ሀገሮች መሰረታዊ የሆኑ የ institutional reform አድርገው ነው፣ የአገዛዝ ሪፎርም አድርገው ነው፣ ህዝቡን ተሳታፊ አድርገው ነው፣ የመሬት ይዞታን አስተካክለው ነው፣ ፖሊሲያቸውን ቀይረው ማለት ነው። ስለዚህ ይሄ የፖሊሲ ቀውስ የገጠማት ሀገር የፖሊሲ ቀውሱን እስካላስተካከለች ድረስ የዛሬ ዓመትም የዛሬ 2 ዓመትም እንደዚሁ እያለቀስን እየጮህን ለምንድን ነው እንጂ ለመፍታት ያልቻልነው ብለን መጠየቅ ይኖርብን። የመጀመሪያው የመንግስት ኃላፊነት ምንድን ነው ብዬ ነው ራሴን የምጠይቀው። የመጀመሪያው የመንግስት ኃላፊነት የህዝብን ፍላጎት ማሟላት ነው። የምግብ ፍላጎት ማሟላት ነው። የደህንነት ፍላጎት ማሟላት ነው። ይሄ ደግሞ ያልታሰበ ነገር አይደለም። እንደው አንድ ነገር ልጥቀስ፣ መረጃዎችን ልጥቀስ። የተባበሩት መንግስታት ፋኦ በ2024 25% የሚሆነው የኢትዮጵያ ህዝብ ረሃብተኛ ነው አለ። በተጨማሪ 25% የሚሆነው ደግሞ ወደ ረሃብ አደጋ የሚሄድ ነው አለ። ይህ እኮ ችግሩ በደንብ ይታወቅ ነበር ማለት ነው ቀደም ሲል። ስለዚህ አናውቀውም ልንል አንችልም። እያወቀው መንግስት ሆነ ብሎ ሰራው ለማለት አልችልም፣ መረጃ የለኝም። ነገር ግን የምግብ ዋስትና ስኬታማ ለማድረግ ያልቻልንበት ምክንያት የፖሊሲ ችግር ነው፣ የፖለቲካ ችግር ነው። የፖለቲካ ችግር ደግሞ ዝም ብሎ እንዲሁ በእርዳታ ሊቀየር አይችልም
ብለዋል። ሻለቃ ዳዊት በበኩላቸው የዓለም ሁኔታ በመቀያየሩ የድጋፍና የእርዳታ አቅርቦትም ልናገኝ የምንችልበት እድል የለም፣ ብቸኛው መፍትሄው የፖሊሲ ቅየራ ብቻ ነው ብለዋል።
ልክ ዶክተር አክሎግ እንዳለው በጥቅሉ በኢትዮጵያ ስዕል ውስጥ ካላየነው ትርጉም አይኖረውም። ጠቅላላ የአገር ችግር ነው፣ የፖሊሲ ችግር ነው፣ የጦርነት ችግር ነው፣ የሰላም ችግር ነው። ይሄ ሁሉ ነው ተጠቃሎ መጥቶ ረሃብ የመጣው። ረሃብም መፈናቀልም መሞትም መጋደልም የመጣው በዛ ምክንያት ነው። ስለዚህ ያንን address ለማድረግ የዓለም መንግስት በሞላ ይህን ሁሉ ያውቃል። አሁን ደግሞ እንደዚህ እንደ ድሮ እንዳለፈው ጊዜ ትንሽ ለቀቅ ያለበት ጊዜ እርዳታ ማግኘት ይቻል ነበር። አሁን ግን ራሳችን ፈንቅለን አመተን እርስ በርሳችን እየተዋጋን በምንፈጥረው ችግር ምክንያት ገንዘብ ስጡን፣ እርዳታ ስጡን ቢባልም የሚሰጥም አይኖርም። ዓለም ተለውጧል እና በአጠቃላዩ መሆን ያለበት ብዙ ጊዜ መደረግ ያለበት ዓለምም የሚያውቀው በምን መልክ ነው። ብዙ ሀገሮች አፍሪካም ይሁን ሌላም አንዳንድ በተለይ የአፍሪካ ሀገሮች በመንግስታት ፖሊሲ ምክንያት የሚፈጠረውን ረሃብ የተፈጥሮ አደጋ እያሉ በዛ ለመከለል ይሞክራሉ። የተፈጥሮ አደጋ የለም። የተፈጥሮ አደጋ የሚባለው earthquake ነው ወይም ደግሞ severe drought፣ በጣም severe drought ሲሆን እና ህዝብ በፖሊሲም ኖሮ አቅምም ኖሮ መከላከል መቋቋም ሲያቅት የዛ ጊዜ ነው። አሁን በአብዛኛው የሚፈጠረው በአቅማችን ውስጥ ያለ ነገር በፖሊሲ ጉድለት፣ በፖለቲካ ጉድለት፣ በብዙ ነገሮች ጋር ከፖለቲካ ጋር በተያያዙ ምክንያቶች ናቸው እዚህ ደረጃ የደረሱ። ስለዚህ ያንን address ሳናደርግ እንትን ማድረግ ያስቸግራል። ያንቺ ጥያቄ ይገባኛል። አዜብ ወደ ድርቁ ቦታ እንድንገባ ነው የምትፈልጊው። እኔ ደግሞ ወደ ድርቁ አሁን ተማርኳ ዶክተር አክሎግም አየና ዓለምን በሞላ አየን። የዛ ጊዜ ኢትዮጵያ ውስጥ የነበረ ጊዜ የተፈጥሮ መከላከያ አደጋ መከላከያ Relief Rehabilitation Commission የሚባለው የመጀመሪያው በአፍሪካ የመጀመሪያ ያቋቋመች ኢትዮጵያ ነች። አሁን ወደ ተፈጥሮ አደጋ ተለወጠ። እኔና አቶ ሽመልስ አዱኛን ያቋቋም ነው እና አቋቁሞ ተለወጠ። የዛ ጊዜ በአይነቱም አንድ አዲስ ስለነበርን የእርዳታ አጠያየቅም ቴክኒክ ስለነበረን ዓለምም ደግሞ ትንሽ የተሻለ compassion ስለነበረው ለጊዜው ተረዳን። ግን የኢትዮጵያን problem solve አላረገውም። ያም ችግር ቢሆን solve አላረገውም። ለጊዜው ትንሽ ሰዎች አይደል ግን ይኸውና perpetuate እያደረገ እየተከመረ እየተከመረ መጥቶ አሁን ያለንበት ደረጃ አደረስን። ስለዚህ ሁል core ዋና ችግሩ መሰረቱ fundamental የሆነው ችግሩ ውስጥ ገብተን ያንን እስካልፈታን ድረስ ሁልጊዜ በየአመቱ ረሃብ ይኖራል ኢትዮጵያ ውስጥ።
የኢትዮጵያን ሕዝብ አሁናዊ ሰቆቃና ቀጣይ የከፋ ስጋት ዓለም አቀፍ ተቋማትና የራሷ ምሁራን በዚህ ደረጃ እየገለጹት ቢሆንም ብልጽግናው ግን እኔ በምመራው ምድር ረሃብና ድህነት የለም ሲል ዓይኔን ግንባር ያድርገው ብለዋል። ታላቅ የምስራች! የሕዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 25 2017 የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ ድረስ ተሰናበትን። ጤና ይስጥልን።